በቅድሚያ እንኳን ወደ ብሔራዊ ቤተ መንግስት ሙዚየም በኩራት መጣችሁ በማለት የተሰማኝ ደስታ ለመግለጽ እወዳለሁ። በኩራት መጣችሁ ያልኩት ያለ ምክንያት አይደለም። በዚህ ቤተ መንግስት ያያችሁት ቅርስ፣ ቅርሱን ለመጠበቅ የተደረገው ተጋድሎ፣ ቅርሱን ለሕዝብ ለመክፈት የታየው ቆራጥነት እንደ ሀገር የሚያኮራ ተግባር ስለሆነ ነው። ይህ ቤተ መንግስት የኢትዮጵያ ዘመናዊ የመንግስት ታሪክ ያለፈበት ውድ ቦታ ነው። አጥሩ፣ ዛፉ፣ ህንፃው፣ የወግ ዕቃው ሁሉም ታሪክ አላቸው። በዚህ ስፍራ ነገስታት ከነቤተሰቦቻቸው ኖረውበታል። ታላላቅ መሪዎች ተስተናግደውበታል። አያሌ አምባሳደሮች ተሹመውበታል። አያሌ የውጭ ሀገር አምባሳደሮችም የሹመትና የስንብት ደብዳቤያቸውን አቅርበውበታል። እስከ ቅርብ ጊዜ ድረስ ፕሬዝደንቶች መኖሪያ ሆኖ አገልግሏል። በጉብኝታችሁ ወቅት እንዳረጋገጣችሁት ትናንት፣ ዛሬና ነገ በዚህ ቤተ መንግስት ውስጥ አሉ። የአክሱም ዘመን ሳንቲሞች፣ የኢራን የኩንፎር ጽሑፎች፣ ከእስራኤል የመጡ ቀደምት የሰው ልጅ ስልጣኔን የሚያሳዩ ቅርሶች፣ የመካከለኛው ዘመን የብራና መጻሕፍት፣ ከ200 ዓመት በላይ ዘመን ያስቆጠሩ ወንበሮችና ጠረጴዛዎች፣ የአካባቢውን ባህል የያዙ የስጦታ ዕቃዎች፣ የውጭ ግንኙነታችንን የሚያሳዩ ፎቶዎች፣ የከተማ ቁልፎች፣ ሽልማቶችና ሌሎች ውድ ቅርሶች ይገኙበታል። እነዚህ ሁሉ ምን ያህል ውድና ክቡር ቅርስ እንዳለን የሚመሰክሩ ናቸው። በጉብኝታችሁ ተዘዋውራችሁ እንደተመለከታችሁት ቤተ መንግስቱ ታሪካዊ እሴቱን ጠብቆ በሚያምር መልኩ ታድሷል። በሚያስደንቅ ሁኔታም ግቢው ተስተካክሏል። በአንድ በኩል ከላይ የገለጽኳቸውን የትናንት ቅርሶች ይዟል። በሌላ በኩል ደግሞ ዛሬንና ነገን የምናገኝበት ታሪካዊ ስፍራም ሆኗል። ቅርሶቹ ከክምችት ክፍል ወጥተው ለጎብኚ ቀርበዋል። መኪኖቹ ከቆርቆሮ ቤት ወጥተው ጥቅርሻቸው ተጠርጎ በክብር ተቀምጠዋል። የዛሬውንና የነገውን ትውልድ ፍላጎት የሚያሟሉ ካፍቴሪያዎች፣ መናፈሻዎች፣ የመጻሕፍት መሻጫዎች ተገንብተዋል። በመሆኑም መንግስት ለታሪክና ለቅርስ ያለውን አቋም የሚጠራጠሩትን ሁሉ ኑ እዩ እንላቸዋለን። ጎርጎራ ሂዱ፣ ወንጪ ሂዱ፣ ሀላላ ኬላ ሂዱ፣ ጀጎል ሂዱ፣ ጎንደር ሂዱ፣ ጅማ ሂዱ፣ ካራማራ ሂዱ፣ ገራልታ ሂዱ፣ አንድነት ፓርክ ሂዱ፣ አድዋ ፓርክ ሂዱ፣ ሐይቅ ሂዱ፣ አርባ ምንጭ ሂዱ እንላቸዋለን። መልሳችን ሪፖርት አይደለም፣ መልሳችን ተግባር ነው። ለምን ይህን ቤተ መንግስት ለሕዝብ ክፍት ማድረግ እንዳስፈለገን ከቀናት በፊት ለሚዲያና ለቱሪዝም ሰዎች የነገርኳቸውን ለእናንተም ልደግመው እፈልጋለሁ። ሐሳብህን በከያኒ አፍ አድርግ፣ ከዚያ የሕዝብ ወግ ሆኖ ታገኘዋለህ ሲባል ሰምታችኋል መቼም። ይህም ቤተ መንግስት ለጎብኚዎች የመክፈት ውሳኔ በሶስት ምዕራፎች ላይ የተመሰረተ ነው። የመጀመሪያው የመንግስትና የሕዝብ ግንኙነትን ይመለከታል። መንግስትና ሕዝብ የሚገናኙበት በግንብ የታጠረ ባህል ነበረ። መንግስትም ወደ ሕዝብ አይሄድም፣ ሕዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል። የአራት ኪሎው እና በዚህ አብያተ መንግስት ለሕዝብ ክፍት ሲሆኑ ትምህርታዊ በሆነ መንገድ ይሄንን ባህል ነው የቀየርነው። የሕዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ሕይወት አያስፈልግም በሚል። ሁለተኛው እምቅ ሀብትን ሰፍሮና ቆጥሮ የመጠቀም መርህ ነው። ይህንን ያህል ቤተ መንግስት ይህንን ያህል ሀብት ዘግቶ ከማቆየት ለሕዝብ ክፍት በማድረግ ሀብት እንዲያመነጭ ማድረግ ይገባል። ሕዝብ የሀብቱ የሩቅ ተመልካች ሳይሆን ተጠቃሚ መሆንም አለበት። በየአካባቢው ያሉ ታሪካዊና ተፈጥሯዊ ሀብቶቻችንን አውቀን እሴት ጨምረን ወደ ሀብትነት መቀየር አለብን። በጎርጎራ፣ በወንጪ፣ በሀላላ ኬላ፣ በጨበራ ጩርጩራ፣ በሐይቅ፣ በገራልታ፣ በጂማ፣ በካራማራ፣ በጎንደር በቤኑና፣ በአርባ ምንጭ ወዘተ ያደረግነው እያደረግን ያለነውም ይህንኑ ነው። ሶስተኛው ትናንት የመማር ሂደት ነው። የትናንትናው ታሪካችን ከፍተን በሚገባ እንመልከተው። ከመልካሙ እንማር፣ ክፉውን እናስቀር። ሁሉም ነገር ቅዱስ አይደለም፣ ሁሉም ነገር ደግሞ ክፉም አይደለም። ይህ መሆን የለበትም፣ ያ ደግሞ መደረጉ ትክክል ነበር ማለት የምንችለው በቅርብ ስንመለከተው ነው። ክፉውን ደግሞ የሁላችንም ታሪክ ነው። ታሪክ መማረሪያ ሳይሆን መማሪያ ነው መሆን ያለበት። የክት ሳይሆን ያዘቦት ነው መሆንም ያለበት። ዛሬ ከምሁራን፣ ከኪነ ጥበብ ባለሙያዎች፣ ከታዋቂ ሰዎችና ከንግዱ ማህበረሰብ አባላት ጋር ከተገናኘሁ አይቀር ማንሳት ያለብኝ ተጨማሪ ነገር እንዳለ ይሰማኛል። የታሪክና የቅርስ ምሁራን ታሪካችንና ቅርሳችን ለሕዝቦች መቀራረብና መተሳሰር እንዲጠቅም ማድረግ ይኖርባቸዋል። አሳዛኝና አስቀያሚ ታሪክ የሌለው ሀገር በዓለም ላይ የለም። ለዚያ ግን በጀቱን፣ ጊዜውንና ጉልበቱን የሚያፈስ ሀገር የለም። ጉልበት፣ ጊዜና ገንዘብ መዋል ያለባቸው ሕዝብን የሚያቀራርቡ፣ የሚያኮሩ እና የሚያስተሳስሩ ታሪኮቻችን ላይ ብቻ ነው። የኪነ ጥበብ ባለሙያዎችም ይሄ ሙዚየም የድርሰታችሁ፣ የግጥማችሁ፣ የፊልማችሁ፣ የዜማችሁ ማዕከል እንደሚሆንም አምናለሁ። ኢትዮጵያ ታሪካዊና ባህላዊ ሀብቶቿን ለብልጽግናና ለህብረ ብሔራዊ አንድነት እየተጠቀመች ነው። ፊልሞቻችሁና ሙዚቃዎቻችሁ፣ ድርሰቶቻችሁና ቅኔዎቻችሁ እነዚህን የኢትዮጵያ ከፍታ ማሳያ ስፍራዎች እንዲዳስሱ አደራ ለማለት እፈልጋለሁ። የንግዱ ማህበረሰብ አባላት ቅርሶቻችንንና ታሪካዊ ቦታዎቻችንን ስናለማ እያደረጋችሁ ላላችሁት እገዛ በቅድሚያ ላመሰግናችሁ እፈልጋለሁ። የእናንተ ትብብር ባይታከል ኖሮ እነዚህን ስፍራዎች ማሳካት አይቻልም ነበር። ይህ እገዛችሁ እንዲቀጥል ነው አደራ የምለው። በየወረዳው በየዞኑ ያሉትን ሀብቶች ፈትሹ። ታሪካዊና ተፈጥሯዊ ቅርሶችን ለማልማት እንድንችል አሁንም እገዛችሁ ከፍ እንዲል እንፈልጋለን። በየአድባራቱና በየመስጊዱ የሚገኙ ቅርሶች እንዲጠበቁ የምታደርጉትን ድጋፍ በላቀ ሁኔታ ቀጥሉ። በውጭ ያሉ ቅርሶቻችንን ለማስመለስ በሚደረገው ጥረትም የበኩላችሁን አስተዋጽኦ አድርጉ። ይህ ቤተ መንግስት አሁን በደረሰበት የላቀ ደረጃ እንዲደርስ ሀሳቡን ያመነጩትን፣ የገንዘብ ድጋፍ ያፈላለጉትን፣ በየጊዜው ተከታትለው ለፍጻሜ ያደረሱትን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በእናንተ ፊት ላመሰግናቸው እፈልጋለሁ። የሙዚየሙን ስራ በገንዘብና በባለሙያ የደገፉትን የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮንንም እንደዚሁ በእናንተ ፊት ላመሰግን እፈልጋለሁ። በዚህ ስራ ውስጥ በአመራርነትና በባለሙያነት የተሳተፉትን ሁሉ እናመሰግናቸዋለን። የኢትዮጵያ የከፍታዋ አውሮፕላን አኮብኩቧል። ይነሳል፣ ይበራል። አብረን መብረር እንድንችል የብልጽግናን ትኬት ሁላችንም እንቁረጥ። አመሰግናለሁ።